ዛሬ በጣም አስደሳች ሀሳብ ይዤላችሁ ነው የመጣሁት። ያለ ገንዘብ ቢዝነስ እንዴት መገንባት ይቻላል? አዎ፣ በትክክል ሰምታችኋል። ምንም በባንካችሁ ትልቅ ብር ሳያስፈልጋችሁ፣ ምንም ብድር ሳትበደሩ፣ በእናንተ ትጋትና ቆራጥነት እንዲሁም በአንድ አንድ ምርጥ smart ስትራቴጂዎች ብቻ አዎ ቢዝነስ መገንባት ትችላላችሁ። ቢዝነስ መጀመር በተለይ ተማሪ ከሆናችሁ ወይም በትንሽ ደሞዝ እየኖራችሁ ከሆነ በጣም ከባድ ሊመስላችሁ ይችላል። በዚህ ቪዲዮ ውስጥ ብዙ ተማሪዎችን እና የስራ ፈጣሪዎችን ስኬታማ ያደረጋቸውን 10 ተግባራዊ ደረጃዎች እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ደረጃ 1፣ ችሎታችሁንና ያላችሁን ግብዓቶቻችሁን ለዩ። ቅድሚያ መስጠት ያለባችሁን ለዩ። ከምን መጀመር እንዳለባችሁና ምን መስራት እንዳለባችሁ ማወቅ ይኖርባችኋል። ገንዘብ ላይኖራችሁ ይችላል። ነገር ግን ያላችሁን ችሎታ ወይም እውቀት፣ ያላችሁን ግብዓቶች ለእናንተ ዋጋ እንዳላቸው መረዳት ይኖርባችኋል። ቁጭ በሉና በምን ጎበዝ እንደሆናችሁ ዝርዝር አዘጋጁ። ምናልባት በማህበራዊ ሚዲያ ጽሁፍ በመጻፍ ወይም ዲዛይን ወይም ስዕል በመሳል ጎበዝ ልትሆኑ ትችላላችሁ። እንዲሁም በሕዝብ ፊት ንግግር በማድረግ ወይም ችግር መፍታት ያሉ soft skill ኦች ወይም የማይዳሰሱ ችሎታዎች ሊኖራችሁ ይችላል። ስለዚህ ችሎታችሁንና ያላችሁን ግብዓቶቻችሁን በመጠቀም በቀላሉ ያለምንም ገንዘብ ቢዝነስ መገንባት ትችላላችሁ። ደረጃ 2፣ ችግሮችን በነፃ መፍታት ጀምሩ። የሰዎችን ወይም የማህበረሰቡን ችግር ያለምንም ክፍያ በነፃ መፍታት በማህበረሰቡ ዘንድ እምነትና እውቅና ይችራችኋል። ለምሳሌ አንድ አካባቢያችሁ ላይ ያለን ጥሩ ምግብ ቤት በእጅ ስልካችሁ ተጠቅማችሁ በነፃ አስተዋውቃችሁ ምግብ ቤቱ ገቢውን ማሳደግ ከቻለና ታዋቂ ከሆነ በነፃ የሰራችሁለትን ምግብ ቤት ለእናንተ እውቅና ወይም ሽልማት ሊሰጣችሁ ይችላል። በመጨረሻም ሌሎች ምግብ ቤቶች በክፍያ እንድታስተዋውቁላቸው ይፈልጓችኋል። በዚህም በቀላሉ ቢዝነስ መገንባት ቻላችሁ ማለት ነው። ደረጃ 3፣ ዝቅተኛ ወጪ ያላቸውን ቢዝነስ ሞዴሎች ምረጡ። ሁልጊዜም ሁሉም ቢዝነሶች ለመጀመር ትልቅ የመጀመሪያ ወጪ ወይም ገንዘብ አያስፈልጋችሁም። ስለዚህ እናንተ ማተኮር ያለባችሁ ዝቅተኛ ወጪ የሚፈልጉ ስራዎችን፣ ለምሳሌ የጽህፈት አገልግሎት፣ የማማከር ወይም የማስተማር፣ በአጠቃላይ አገልግሎት ላይ መሰረት ያደረጉት ላይ መሆን አለበት። ሌላም ባላችሁ ስልክ ብቻ ዩቲዩብ መጀመር፣ ብዙ follower በማግኘት ማስታወቂያ መስራት፣ በአጠቃላይ በአገልግሎት ላይ የተመሰረቱ ቢዝነሶች ለጀማሪዎች ተስማሚ ናቸው። ምክንያቱም በገንዘባችሁ ላይ ሳይሆን በችሎታችሁ ላይ ነው የተመሰረቱት። አራተኛ ደረጃ፣ ነፃ የሆኑ ምርቶችንና መድረኮችን ተጠቀሙ። በነፃ የሚሰጡ የዩቲዩብ ስልጠናዎችን መውሰድ፣ ነፃ የሆኑ አፕሊኬሽኖችን፣ ዌብሳይቶችን በነፃ ለስራችሁ ፍጥነት መጠቀም፣ እንደ ChatGPT፣ Grok፣ Gemini አይነት ነፃ የ artificial intelligence ውጤቶችን ለስራችን እንዴት መጠቀም እንዳለብን መረዳት፣ በአጠቃላይ ለህይወታችን እድገት ወይም ለጎላችን ጠቃሚ ናቸው የምንላቸውን ነፃ ስለሆኑ ከመናቅ ይልቅ በአግባቡ መጠቀም መልመድ ይኖርባችኋል። ደረጃ 5፣ ኔትወርክ ወይም ግንኙነታችሁን አስፉ። Networking ወይም ከሰዎች ጋር ያለንን ግንኙነት አድማስ ማስፋት ገንዘብ ለሌለው ሰው ቢዝነስ ለመገንባት ትልቁ መሳሪያ ነው። ከተለያዩ ኢንዱስትሪ ውስጥ ከሚሰሩ ሰዎች ጋር፣ በዙሪያችሁ ካሉ ጓደኞቻችሁ፣ ተማሩ የምትሏቸው ከክፍለ ሀገር ሰዎች፣ ከከተማ ሰዎች፣ ሁሉም ጋር ግንኙነታችሁን አስፉ። የምታገኙትን ሁሉ ሰው በቅንነትና በጉጉት እንዴት ጀመርክ? እንዴት ሊሳካልህ ቻለ? በህይወትህ የተማርከው ትልቁ ስህተት ምንድን ነው? አይነት ትማሩበት የምትችሉትን ጥያቄ ሁሌም ጠይቁ። ይህ ጊዜያችሁን፣ እድሜያችሁን በአግባቡ እንድትጠቀሙበት፣ በሌሎች ስኬትና ውድቀት በቀላሉ መማር እንድትችሉ ያግዛችኋል። ደረጃ 6፣ የምትሰጡትን አገልግሎት በሌላ ትክ ለውጡ። ብር የላችሁም፣ ምንም ችግር የለውም። ያላችሁን ችሎታችሁን ይዛችሁ ሌሎች እናንተ ያላችሁን ችሎታ የሚፈልጉ ነገር ግን እናንተም ከነሱ አዲስ ችሎታ ወይም አቅም በምትኩ መቀበል። ለምሳሌ business plan ጽፋችሁ ከባለሀብቶች ጋር መስራት፣ የጽሁፍ ወይም የማማከር ወይም የማስተማር ችሎታ ካላችሁ ሌላ የ marketing ባለሙያ ጋር በማውራት ለእናንተ የሚያጽፏችሁ ወይም ምክር የሚፈልጉ ወይም መማር የሚፈልጉ ሰዎችን ወደ እናንተ እንዲያመጡላችሁ በማድረግ የምታገኙትን ገቢ ማስፋት። ይህም ድር ቢያብር አንበሳ ያስር አይደል የሚባለው? የተለያዩ ችሎታችሁን በመደመር አገልግሎታችሁን በማስፋት ገቢ የምታገኙበትን መጠን ማሳደግ ትችላላችሁ። ደረጃ 7፣ በትንሹ ጀምራችሁ በፍጥነት ፈትሹ። ሁልጊዜም ስትጀምሩ ትልቅ ነገር አትፈልጉ። ይልቁንስ በትንሹ ጀምራችሁ እያንዳንዱን ሀሳባችሁን በፍጥነት መፈተሽ ይጠበቅባችኋል። አገልግሎት እየሰጣችሁ ከሆነ አንድን ደንበኛ ወስዳችሁ ዳሰሳ አድርጉ። በዚህም አገልግሎታችሁን ከማሳደጋችሁ በፊት ማሻሻል ያለባችሁን ነገር ለማወቅ ያግዛችኋል። ስምንተኛ ደረጃ፣ ማህበራዊ ሚዲያ ለ marketing ወይም አገልግሎታችሁን ለማስተዋወቅ በነፃ ተጠቀሙ። Social media የእናንተ ነፃ የማስታወቂያ ሰሌዳችሁ ነው። የምትፈልጓቸውን ወይም አገልግሎቴን ይጠቀማሉ የምትሏቸውን ሰዎች የምታገኙበትን የ social media አማራጭ በመምረጥ ቶሎ ቶሎ ማስተዋወቅ ይኖርባችኋል። ደረጃ 9፣ መሰረታዊ የሽያጭ ችሎታዎችን ተማሩ። ለመሸጥ ገንዘብ አያስፈልግም፣ በራስ መተማመንና ችሎታ ያስፈልጋችኋል። ሀሳባችሁን በግልጽ ለመግለጽና ደንበኞቻችሁ ምን እንደሚፈልጉ ለማወቅ የምትፈልጉ ከሆነ ችግራቸውን ለዩ። ሁለተኛ፣ ችግራቸውን እንዴት እንደምትፈቱ እወቁ። ሶስተኛ፣ ለመሸጥ ጠይቋቸው። ደረጃ 10፣ የምታገኙትን ገቢ ዳግም invest አድርጉ። የመጀመሪያ ብራችሁን ስታገኙ ውድ ነገሮችን ከመግዛት፣ ከመጠቀም ተቆጠቡ። ይልቁንስ መልሳችሁ ስራችሁ ላይ invest አድርጉት። የምትጠቀሙበት መሳሪያን ለማዘመን፣ ስማችሁን ለመገንባት፣ የአገልግሎት መጠናችሁን ለማስፋት፣ ለተለያዩ ነገር ግን ቢዝነሳችሁ ካለበት አንድ እርምጃ ወደፊት ሊያሳድጉ የሚችሉ ላይ ያገኛችሁትን ገንዘብ አውሉት። ይህም እናንተ ብድር ሳትበደሩ የስራ መጠናችሁን ለማሳደግ ትልቅ መፍትሄ ነው። በመጨረሻም ያለ ገንዘብ ቢዝነስ መገንባት ጊዜ ይፈልጋል። በአንድ ሌሊት ሚሊዮነር አትሆኑም። ይህም ምንም ችግር የለውም። ሁልጊዜም ጽኑ ሁኑ። በማህበራዊ ሚዲያ ላይ ስራችሁን ለጥፉ። ከደንበኞች ጋር ተገናኙ። ችሎታችሁን ሁልጊዜም አሻሽሉ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። Comment ላይ የእናንተን ሀሳብ ጻፉልኝ። Subscribe፣ like፣ share ማድረግ አትርሱ። ሀሳብ ያሸንፋል።